Case ኣቸው reject የተባለባቸው ሰዎች ካሉ የካናዳ መንግስት PRRA የሚባለው chance ሰጥቷቸዋል። በሆነ አጋጣሚ ወደ ካናዳ የምትመጡ ሰዎች ካላችሁ መዋሸት አያስፈልጋችሁም። Just airport ላይ ስትደርሱ ወደ ካናዳ ለመግባት ከሚያስከለክሉት ነገሮች ውስጥ አንዱ ምንድን ነው? የመጣሁት asylum ልጠይቅ ነው ካለ immediately የ immigration officer ኡ ባለስልጣኑ
በትምህርት መጥተው ትምህርታቸውን ተምረው እዚህ የመኖሪያ ፍቃድ፣ የስራ work permit የሚያገኙበት መንገድ የለም።
ካናዳ ውስጥ ተማሪ የሰው ኃይል እጥረት አለ። በየአመቱ 300,000፣ 400,000 ሰው ነው ፕላን የሚያደርጉት ለማስገባት። ሰዎች አንዳንድ ጊዜ ለ permanent residence ነት ሲያመለክቱ መጠንቀቅ አለባቸው። Medical inadmissibility የሚባል ነገር አለ። ልጆቻችሁን፣ ሚስቶቻችሁን፣ ባሎቻችሁን declare ካላደረጋችሁ you can sponsor them now። ወደ ካናዳ ለመምጣት ሰዎች fraudulent document ሊጠቀሙ ይችላሉ። That by itself is not problem፣ ችግር አይደለም። Once airport ላይ ከደረሳችሁ በኋላ just tell the truth። Immigration officials identity ነው ትልቁ ጥያቄያቸው። ይሄ ሰውዬ ሰላማዊ ዜጋ ነው፣ የግንቦት ሰባት አባል ነኝ ብለው ሰዎች ወይንም የ OLF አባል ነኝ ብለው asylum ይጠይቃሉ። በካናዳ ሕግ መሰረት ያ ክልክል ነው። Problem ሰዎች ቪዛ ለማግኘት የተጠቀሙበትን የተጭበረበረ information airport ም ላይ ይዘውት ሊቀጥሉ ይፈልጋሉ። ስለዚህ immigration officer ኡ እዛ ውስጥ የሚያየው database ውስጥ የሚያየው information አለ። So በ engineering graduate አድርገሃል አይደለ? አዎ። Then ስለ engineering ሁለት ሶስት simple ጥያቄ ሲጠየቅ ስለ gravity የማያውቅም ያ ሰውዬ። በካናዳ system መሰረት ወንድምና እህት ማምጣት አትችይም። እንደ ቤተሰብ በ family reunification ማለት ነው። እናትና አባት፣ ልጆችሽን እና ባልና ሚስትን ብቻ ነው ማምጣት የምንችለው። ወንድምና እህትን ማምጣት የምትችይባቸው exceptions orphaned ከሆኑን ነው። Okay፣ እናትና አባቴ ከሞቱ ወንድምና እህቶቼ ከ18 ዓመት በታች ከሆኑ ማምጣት እችላለሁ። Okay፣ የራሴ ልጆች ከሆኑ ደግሞ 22 ዓመት በታች ነው። አንዳንድ ጊዜ ሰዎች ይረሱና በተለያየ ምክንያት አሁን recently አንድ የኔ ራሱ ያጋጠመኝ ጉዳይ ባል ስፖንሰር አደረገ ሚስቱን and ሚስት ልጆች ነበሩ። So ሳይታወቅ process ኡ ጊዜ ፈጀ። ስለዚህ የአንደኛው ልጅ እድሜ ከ22ም አለፈ። እስከ 22 ዓመት ነው። ከ22 በታች መሆን አለበት ልጅን ስፖንሰር ለማድረግ። በዛ ምክንያት 22 ዓመት አንድ ቀን ሁለት ቀን ካለፈ ስፖንሰር ማድረግ ከባድ ነው። መታወቅ ያለበት ነገር ልጆች የራስ ልጆች ከሆኑ adopted ሊሆኑ ይችላሉ፣ biological ልጆች ሊሆኑ ይችላሉ። ከ22 ዓመት በታች መሆን አለባቸው ስፖንሰር ለማድረግ። 22 ዓመት ካለፋቸው ዩ ካን ኖት ስፖንሰር ዘም አንለስ ኤክሰፕሽን አለ። ልጆቹ በ medical ችግር፣ በጤና ችግር ምክንያት ወይም በ physical disability ምክንያት dependent ከሆኑ አንቺ ላይ፣ ለምሳሌ በተለያየ ፕሮግራም ሰዎች ሲመጡ በቤተሰብ ሊሆን ይችላል፣ በ skilled immigrant ነት ሊሆን ይችላል። ቤተሰቦቻቸውን መጨመር አለባቸው፣ አብረው መምጣት አለባቸው ወይ ያልሽው፣ yes፣ አብረው መምጣት አንዳንድ ጊዜ ሰዎች ሊያዘጋዩት ይችላሉ። Okay፣ በተለያየ ምክንያት ነው መጥቼ ትንሽ ሰርቼ ቤት አዘጋጅቼ ገንዘብ አጠራቅሜ አመጣለው ልጆቼ ትንሽ ይደጉ እዛ የሚሉ ሰዎች ሊኖሩ ይችላሉ። But መጀመሪያ ግን they must be examined። በካናዳ ሕግ መሰረት አንድ ሰው ሲያመለክት ለ permanent resident ነት ወይም ለ green card ቤተሰቦቹን በሙሉ immediate family members ልጆቹን፣ ሚስት ወይ ባል ካልጨመረ በኋላ ላይ ማምጣት አይችልም። ይሄ undeclared family members ይባላሉ። Okay, undeclared family members are excluded from future sponsorship። Okay, አሁን declare ካላደረግሽ እና አብረው examine ካልተደረጉ ከአንቺ ጋር ልጆችሽ ዩ ካኖት ስፖንሰር ዘም ወደፊት ከ5 ዓመት ከ6 ዓመት በኋላ። ብዙ ኢትዮጵያውያን ወገኖቻችን የሚገጥማቸው challenge፣ ሌሎችም ከባንግላዴሽ፣ ከፓኪስታን እንደዚህ አይነት client ኦች ገጥመውኛል። የሚገጥማቸው challenge ልጆቻቸውን declare ሳያደርጉ ይመጣሉ በተለያየ ምክንያት። Okay፣ ልጅ እንዳላቸው ላያውቁ ይችላሉ። ብዙ ጊዜ በወጣትነት አንዳንዴ ሳትጋቢ ትወልጂና ማፈር ምናምን ይመጣል። አንዳንዴ ስፖንሰሮች፣ አንዳንድ community ዎች ስፖንሰር ሊያደርጉ ሲሉ ብዙ ሰው sponsorship እድሉ እንዲደርሰው ለማድረግ ሲሉ ሶስት አራት ሰው ስፖንሰር ብታደርጊ አንድ family ውስጥ የ sponsor quota የሚሰጥሽ ለምሳሌ 100 ከሆነ አንድ family አምስት ካለው 95 ነው የሚቀርሽ። Whereas አምስቱን ግን ለተለያዩ አምስት ሰዎች ብትሰጪ እና የነዛ ሰዎች ቤተሰቦቻቸው ከሌሉ እነሱ ጋር፣ okay፣ ቤተሰብ ባል ኬንያ ወይ ዩጋንዳ ቁጭ ብሎ ሚስትና ልጆች ኢትዮጵያ ሊሆኑ ይችላሉ ወይ ኤርትራ ሊሆኑ ይችላሉ። ስለዚህ አንዳንድ ጊዜ ሁለት ልብ ትሆኛለሽ። ብትቀሪ እድሉ ልታጪው ነው እና መቼ ወደፊት እንደምታገኝ አታገኙም። ብትመጪ ደግሞ ቤተሰቦችሽ ጥለሻቸው ልትመጪ ነው። አንዳንድ ጊዜ በዛ ምክንያት ሰዎች you know what፣ ሁላችንም በችግር ከምንጠበስ at least እኔ ልሂድና ካናዳ መርዳት እችላለሁ፣ ወደፊትም በ humanitarian and compassionate consideration ስፖንሰር ላደርጋቸው እችላለሁ ብለው ሰዎች ይመጣሉ። ደስ የሚለው ነገር በ2019 ይሄኛው መንግስት ከመጣ በኋላ የካናዳ ሊበራል ፓርቲው የ special public policy አወጣ። September 9 2019 ጀምሮ undeclared family members፣ በተለያየ ምክንያት ባሎቻቸውን፣ ሚስቶቻቸውን፣ ልጆቻቸውን ለካናዳ መንግስት ሳያሳውቁ የመጡ ሰዎች ይቅርታ ተደርጎላቸው ለ2 ዓመት pilot program አዘጋጀ እና September 2021 አለቀና እንደገና ለሌላ 2 ዓመት አራዝመውታል። So እስከ September 2023 ድረስ ኢትዮጵያውያን፣ ኤርትራውያን ወገኖች ካላችሁ በተለያየ ምክንያት ቤተሰቦቻችሁን declare ካላደረጋችሁ፣ specifically ልጆቻችሁን፣ ሚስቶቻችሁን፣ ባሎቻችሁን declare ካላደረጋችሁ you can sponsor them now under this special public policy program።
ስለዚህ ቀደም ብለን ስንናገር ማምጣት አትችሉም claim ካላደረጋችኋቸው ብለን ነበረ። ነገር ግን አሁን temporary የሆነ እድል ተፈጥሯል ማለት ነው።
ሁለቱ ይለያያል። ኢትዮጵያ ነኝ፣ በ skilled immigrant ለመምጣት ፈለግ ሳመለክት ልጆቼና ባለቤቴ non accompanying family members ናቸው። Declare አደርጋቸዋለሁኝ፣ ግን ለጊዜው ከኔ ጋር አይመጡም ካልኩኝ still medical መደረግ አለባቸው፣ security check መደረግ አለባቸው። እያንዳንዱን ነገር መጨረስ አለባቸው ከኔ ጋር አብረው። ከመጣው በኋላ I can sponsor them እዚህ ከመጣሁ በኋላ። የሌላኛው category የነገርኩሽ ግን ሰዎች በተለያየ ምክንያት ወደዚህ ለመምጣት ሲሉ ልጆቻቸውን ወይም ሚስት ጭራሹን አይናገሩም ለካናዳ መንግስት። ልጅ አለ ወይ ሲባል የለኝም፣ ሚስት ወይ common law partner። ብዙ ጊዜ ደግሞ በኢትዮጵያ context እዚህ ሀገር common law partner የሚባል አለ። Married, legally married መሆን አለ። Common law partner ደግሞ ቢያንስ አንድ ዓመት እና ከዛ በላይ ከአንድ ሰው ጋር ወንድና ሴት ሊሆን ይችላል። በካናዳዎቹ ተመሳሳይ ጾታም ሊሆን ይችላል። አብሮ ከኖሩ እንደ common law partners፣ እንደ married ሰዎች ይቆጠራሉ። Okay፣ እነሱንም declare ካላደረግሽ በኋላ ላይ እዚህ መጥተሽ ላምጣችሁ ብትቺ አትችይም።
እሱን እንዴት prove ማድረግ ይቻላል? ጋብቻውን በጋብቻ ወረቀት ማድረግ ይቻላል። Common law የሆኑ partner ኦችን እንዴት prove ማድረግ?
Documentary evidence፣ የሰዎች ምስክርነት ሊሆን ይችላል። ደብዳቤ ከሰዎች፣ ከጓደኛ፣ ከሚያውቅ፣ ከቤተሰብ ሊሆን ይችላል። እናት፣ አባት፣ አዎ አውቃለሁ እከሌና እከሊት ለዚህን ያህል ጊዜ አብረው እንደ ባልና ሚስት ሲኖሩ ነበረ። ቤተክርስቲያን ስንሄድ አብረናቸው ነው። ልደቶችን አብረን አክብረናል። ሌሎች ዝግጅቶችንም አብረን ተካፍለናል። የሰው ምስክር። የ document ደግሞ bank account፣ joint account፣ I don't know ኢትዮጵያ ውስጥ ካለ እንደሱ አይነት ሊሆን ይችላል። Or በጋራ ፎቶግራፎች አብራችሁ ብዙ ቦታ ላይ couple ሆናችሁ የተነሳችኋቸው ሽርሽር ሊሆን ይችላል። ድግሶች፣ ዝግጅቶች ሊሆን ይችላል። Event ኦች ሊሆን ይችላሉ ይሆናል። Or classmate ሆናችሁ ለምሳሌ አብራችሁ የተማራችሁበት ሊሆን ይችላል። የትምህርት ማስረጃዎች፣ ፎቶግራፎች፣ በእንደዚህ በእንደዚህ አይነት መልኩ of course interview ም ሊሆን ይችላል። Documentary evidence ማቅረብ ከቻልሽ፣ okay፣ ካናዳ document ይወዳሉ። አንዳንድ ጊዜ አንዳንድ አበሾች አንድ ገጽም የላቸውም። Like 10 ዓመት አብረን ኖረናል፣ 20 ዓመት አብረን ኖረናል ብለው or ልጄ ነው 6 ዓመት እያለ ነው ጥዬ የወጣሁት ምናምን ብለው አንድ ፎቶግራፍ ሰዎች ያጣሉ፣ ይቸገራሉ ማለት ነው። ብዙ document ካለ no እንዳይሉም difficult እያደረግንባቸው ነው ማለት ነው። Okay፣ የባለስልጣናቱ ማለት ነው። በዛ በዛ መልኩ common law list ኦች አሉ በደንብ። ቅድም ያልኩሽ የካናዳ immigration website የራሱ የመንግስቱ cic.gc.ca ላይ ከገባሽ እያንዳንዱ 95% of information የምንፈልገው በሙሉ እዛ ላይ ያለልሽ። አሁን common law partner ማለት ምን ማለት ነው፣ definition ኑ፣ factor ኦቹ፣ document ኦቹ፣ proof ኦቹ፣ everything እዛ ላይ ያለሽ። በዛ መልኩ prove ማድረግ እንችላለን።
ተጨማሪ እዚህ ላይ ግልጽ ለማድረግ ለምሳሌ አንድ ሰው በስደት ሲኖር ባለትዳር ሲሆኑ አግብቶ ይዞ መምጣት ይችላል አይደለ? አዎ። ግን common law ቢሆኑስ ግዴታ መጋባት አለባቸው?
No፣ በካናዳ ህግ መሰረት አንድ ሰው common law partner ም ከሆነ married ም ከሆነ common law partner ከሆነ፣ in fact የካናዳ ህግ ከ common law ም አልፎ conjugal partner ራሱ conjugal relationship ሊኖርሽም ሁሉ ይችላል። Conjugal ደግሞ ማለት ምን ማለት ነው? Even እንደ common law partner መኖርም አልቻላችሁም። Everything ያላችሁ relationship ግንኙነት በሙሉ እንደ ባልና ሚስት ነው። ግን በተለያየ በሃይማኖት ምክንያት ሊሆን ይችላል። ለምሳሌ አንዳንድ ሀገር ሙስሊም እና ክርስቲያን መጋባት ላይፈቅድ ይችላል። Okay፣ ወይም society ላይቀበለው ይችላል። ትዋደጃላችሁ፣ እንደ ባልና ሚስት ነው act የምታደርጉት፣ ትተሳሰባላችሁ፣ ገንዘብ ልክልሻለሁኝ፣ communication አለን ፌስቡክ ላይ ምናምን፣ but because of ከኛ ቁጥጥር ውጪ በሆነ ምክንያት አብረን መኖር አልቻልንም፣ እንደ common law ራሱ ማለት ነው። So leave alone common law relationship፣ conjugal relationship ራሱ እንኳን acceptable ነው ማለት ነው በካናዳ ህግ መሰረት። ከዛ ውጭ ግን yes, just like እንደ legally married couple ነው የሚወሰደው as long as common law መሆንሽን establish እስካደረግሽ ድረስ በተለያየ ማስረጃዎች።
ምንም አይነት difference አይደረግም በሁለቱ መካከል።
በጣም ጥሩ። ያው ልጠይቅ የነበረውን መለስከው መጨረሻ ላይ። ዋናው ቁም ነገሩ መረጃ ይዞ መገኘት ነው። እነሱን የሚያሳምን እኛ አብረን የምንኖረው ወይ ደግሞ በሃይማኖታችን ምክንያት ከቤተሰብ ተደብቀን ነው እንጂ mentally and everything ባለትዳሮች ነን የሚያሰኝ እነሱን ማሳመን የሚችል ወረቀት ይፈልጋሉ። በመተማመን የሚሆን ነገር የለም ነው።
No፣ በቃልማ ምልሽ ሁሉም ሰው ያው በቃል ማንም ሊል ይችላል። ማስረጃ ይፈልጋሉ፣ document ይፈልጋሉ። Document ደግሞ ብዙ ጊዜ አበሾች የሚቸገሩት document ሲባል የግድ ከመንግስት መስሪያ ቤት የሚወጣ ብቻ ሰነድ አድርገው ነው የሚመለከቱት። No፣ እሱ ብቻ ማለት አይደለም። Document ማለት any type of document ሊሆን ይችላል። Screenshot ሊሆን ይችላል የሆነ ነገር ላይ፣ or ፎቶግራፍ ሊሆን ይችላል፣ text message ሊሆን ይችላል፣ or any kind of የግድ officially ከመንግስት መስሪያ ቤት ብቻ የወጣ ሰነድ አይደለም።
በአሁኑ ወቅት process ከሌላው በተለየ ጊዜ ረዘም ያለ ጊዜ የሚወስድ ይመስላል። ለምሳሌ group 5 ወይም ደግሞ እንደዚህ ባለፈው community ባወጣው አይነትም ሊሆን ይችላል። ስፖንሰር ሰዎች case number እንኳን ሳይሰጠን አመት ሆነው ወረቀታችን ከገባ፣ እንደገናም ደግሞ case number ይዘን 3 አመት ሆነን የሚሉ አሉ። ምክንያቱ ይታወቅ ይሆን ለምን እንደረዘመ?
ብዙ አይነት ምክንያቶች አሉ። አንዳንዶቹ ድሮም የነበሩ ናቸው። 5 ዓመት 6 ዓመት የሚፈጁ process ኦች ነበሩ። በተለይ አንዳንድ ቪዛ office ኦች፣ የኬንያ ቪዛ ናይሮቢ የታወቀ ነው። በዚህ በጣም corruption አንዳንድ ጊዜ ይፈጠርና ይሄ process እየተሸጠ፣ በገንዘብ እየተገዛ፣ በሰው ስም ሌላ ሰው እየገባ ምናምን፣ ድሮም slow ነበረ። ከዛ የቀጠለ ነው። ከዛ በኋላ ኮቪድ መጣና ኮቪድ በጣም ትልቅ ነው፣ ሁሉም ነገር ቀጥ አደረገው። የኤምባሲዎች አጠቃላይ immigration understaffed ነበሩ። ካናዳ ላለፉት almost 2 ዓመታት ኮቪድ ከመጣ በኋላ ከውጭ አገር በዚህ በ skilled immigrant ባልኩሽ ራሱ ማስገባት አቁማለች። አብዛኛው ፕሮግራም የወጡት ምንድን ነው? እዚሁ demand ኡ አለ። በአንድ በኩል ካናዳ ውስጥ ተማሪ የሰው ኃይል እጥረት አለ። በየአመቱ 300,000 400,000 ሰው ነው ፕላን የሚያደርጉት ለማስገባት። በኮቪድ ምክንያት ግን ከውጭ ማስገባት አልቻሉም። ስለዚህ ምን አደረጉ? ካናዳ ውስጥ ገብተው በተለያየ ፕሮግራም በትምህርት የገቡ፣ ትምህርታቸውን ጨርሰው ይሄ post graduate work permit አግኝተው የሚሰሩ ለነሱ የሚሆን special program pathway፣ ለ permanent residence የሚሆን pathway አውጥተው እነሱን ነው በብዛት በ skilled immigrant ነት ያስገቧቸው። እዚሁ ያሉትን የፈቀዱላቸው እንዲቀጥሉ እንዲኖሩ ማለት ነው። አንዱ ትልቁ factor ነው ለመዘግየት በተለይ the last 2 years የኮቪድ እንትን ነው። ከዛ በፊት መሰለኝ የሶሪያ ጦርነትን ተከትሎ ወደ 30,000 ሰው ልታመጣ ስትል ካናዳ እሱ የተወሰነ delay ፈጥሮ ነበረ። ያለውን የሰው ኃይል በሙሉ እሱ ላይ አፈሰሱት። Recently አፍጋኒስታን August ለምሳሌ 2021 ላይ አፍጋኒስታን ውስጥ እንደዚሁ 40,000 ሰዎች እናስገባለን ብለው ካናዳ የሰው ኃይላቸውን በሙሉ እሱ ላይ አፈሰሱ። አሁን ደግሞ recently የዩክሬን ሁኔታ እንደዚሁ አዘገየው። በእነዚህ ምክንያት ከፍተኛ delay አለ። ቁጥር ለመላክ ሊሆን ይችላል። ቁጥር ከተላከም በኋላ ደግሞ ፋይሉ progress እንዲያደርግ medical ለመላክ፣ የፖሊስ ሰርቲፊኬት አምጡ ለማለት፣ interview ለመጥራት በጣም ከፍተኛ delay አለ። ግን አሁን የተወሰነ ግን last few months እንደገና መንቀሳቀስ ጀምሯል።
እዚሁ ላይ ካነሳነው አይቀር በእኛ society የተለመደ ነገር አለ። በትምህርት ቪዛ የሚመጡና እዚህ ለመኖር ጉጉቱ ስላለ ጥሩም information ስለሌለም እጅ ለመስጠት ነው የሚያስቡት። እንደው ሌላ መንገድ የለም? በትምህርት መጥተው ትምህርታቸውን ተምረው እዚህ የመኖሪያ ፍቃድ፣ የስራ work permit የሚያገኙበት መንገድ የለም?
International student ስትሆኚ እጥፍ ነው። በአመት ለ tuition ብቻ over $20,000 ነው የምትከፊው። አንዳንዶቹ ዩኒቨርሲቲዎች 30,000 ሊሆን ይችላል። Then የመኖሪያ የራስሽ ወጪ አለ፣ expense አለ። እሱን ስታስቢው 40 50,000 ዶላር በአመት ይከብዳል። አንዳንዶቹ document ኦቹን ማዘጋጀት፣ ቪዛውን ማግኘት ላይ በጣም successful የሆኑ እና once እዚህ ከደረሱ በኋላ ስላለው ግን ብዙ እውቀት የላቸውም። ስለሌላቸው ዝግጁ አይደሉም። ይመጣሉ። አንድ semester already ተካፍለዋል። Right፣ መጀመሪያ ቪዛውን ለማግኘት ስትይ either ግማሹን ወይ ሙሉ ለአንድ ሴሚስተር ከፍለሻል። አንድ ሴሚስተር ትማሪያለሽ፣ then ሁለተኛ ሴሚስተር ላይ ግራ ይገባሻል። ስራ work permit ተማሪ ሆነሽ ይሰጥሻል። ግን አንዳንድ ጊዜ ጥሩ ስራ አታገኝም። 20 ሰዓት ብቻ ነው በሳምንት maximum የሚፈቀድልሽ። እሱ አይበቃም። Minimum wage ሊሆን ይችላል። ሰማይ ድፍት ነው የሚልብሽ። And ምርጫ የላቸውም። ወደ asylum ውስጥ ይገባሉ። Asylum መግባቱ በራሱ ችግር የለውም። Actually ችግሩ ምንድን ነው? Asylum ሲገቡ ብዙዎቹ ተማሪዎች በተለይ ከከተማ አካባቢ፣ አሁን ቶሮንቶ አካባቢ የኢትዮጵያ community በጣም bigger ነው። የአበሻ lawyer ኦችም እየበዛ ነው። ግን አንዳንድ የአበሻ ጠበቃ የሌለበት አካባቢዎች ላይ ሲሄዱ በቂ information ስለሌላቸው asylum ሲጠይቁ ጠበቃ የላቸውም። በራሳቸው ዝም ብለው የመሰላቸውን ጽፈው ነው የሚገቡት። አንዳንድ ጊዜ against them የሚሄድ ነገር ሊሆን ይችላል case ኣቸው። ለምሳሌ ትልቁ ብዙ ጊዜ የሚፈጸም ስህተት፣ በካናዳ ሕግ መሰረት የ subversive የሆነ ድርጅት አባል ነኝ ብለሽ asylum መጠየቅ አትችይም። አሁን ብዙ ጊዜ ድሮ የግንቦት ሰባት አባል ነኝ ብለው ሰዎች ወይንም የ OLF አባል ነኝ ብለው asylum ይጠይቃሉ። በካናዳ ሕግ መሰረት ያ ክልክል ነው። የ OLF ወይ የግንቦት ሰባት፣ even የ TPLF ወይ በትጥቅ ትግል የሚያምን ድርጅት አባል ነኝ ካልሽ inadmissible ነሽ፣ automatically excluded ነሽ ከ refugee protection ማለት ነው። But most likely መሆን የነበረበት የመጠየቅ ያለባቸው የመንግስት ሰዎችን እስክንድር ነጋን ብታዩ ወይንም አንዱዓለም አራጌን ብታዩ እነዚህ ሰዎች የግንቦት ሰባት አባል ሆኖ አይደለም የታሰሩት። Okay፣ በትክክል የግንቦት ሰባት አባል ናችሁ ተብለው ነው actually በመንግስት ሲከሰሱ ማለት ነው። So asylum መሆን ያለበት claim ኡ የግንቦት ሰባት አባል ነኝ ሳይሆን የግንቦት ሰባት አባል ነህ ተብዬ ታስሬያለሁ፣ ተደብድቤያለሁ፣ እንዲህ ሆኛለሁ ወይ ታሰራለሁ ብሄድ አይነት ነበር መሆን የነበረበት። So ተማሪዎቹ መጥተው asylum መጠየቃቸው ሳይሆን ችግሩ asylum ሲጠይቁ በቂ ማስረጃ፣ በቂ መረጃ፣ actually information ስለሌላቸው፣ የተሳሳተ መረጃ ደግሞ in some case ስለሚኖራቸው፣ አበሻም ደግሞ አንዳንዱ ሰው በሱ በሆነ መንገድ ሄዶ ከተሳካለት ያ የተሳካለት መንገድ ትክክለኛው መንገድ ይመስለዋል። በእድል ሊሆን ይችላል፣ በአጋጣሚ ሊሆን ይችላል። አንድ ሰው ከተሳካለት ጠበቃ ሆኖ ያርፋል፣ ቁጭ ይመክራል ሌሎችን ማለት ነው። እንደዚህ አድርጉ፣ እንደዚህ ሆኖ። በዛ ምክንያት የተሳሳተ claim ያስገቡና በጠበቃ represented ሳይሆኑ ይገቡና claim ኣቸው ይበላሻል። ከዛ በኋላ appeal ሲሉ ሲራዘም ተስፋ ይቆርጣሉ፣ frustrate ያደርጋሉ። I think ብዙ የብዙ ሰዎች life ኣቸው ይበላሻል ማለት ነው። ከዛ በተረፈ ግን እንዳልሽው ትምህርቱን ቢቀጥሉበት ብዙውን ጊዜ የ2 ዓመትና ከዛ በላይ ፕሮግራም ከጨረስሽ ካናዳ ውስጥ የ3 ዓመት post graduate work permit ይሰጡሻል። በ3 ዓመት ጊዜ ውስጥ ደግሞ ቢያንስ ቢያንስ እንደምንም ብለሽ የአንድ ዓመት full time professional ስራ መስራት ከቻልሽ የቅድም ያልኩሽ መጀመሪያ ላይ የ skilled immigrants program ውስጥ የ Canadian Experience Class የሚባል አለ። በ Canadian Experience Class ወደ 20% የሚሆነው የካናዳ አጠቃላይ immigrant ከዓመት ውስጥ የሚገቡት በዛ መንገድ ነው። ካናዳ ውስጥ አንድ ዓመትና ከዛ በላይ የ work experience ካለሽ፣ ቋንቋ ቆንጆ ከሆንሽ ካለፍሽ most likely በ skilled immigrant ነት PR የመሆን chance ሽ በጣም በጣም ሰፊ ነው። አቅሙ ላለው፣ ገንዘብ ማግኘት ለሚችል ሰው፣ ከፍሎ መማር ለሚችል ሰው ብዙ opportunity ዎች አሉት። አቅሙ ለሌለው ሰው ግን asylum የሚጠይቅ ከሆነ አስፈላጊውን መረጃ ማሰባሰብ ከቻለና ጥሩ case build ማድረግ ከቻለ፣ reliable የሆነ ጠበቃ፣ professional licensed የሆነ፣ unlicensed የሆኑ consultant ኦች፣ case ጸሐፊዎች ሳይሆን professional የሆኑ፣ responsible የሆኑ፣ if I እኔ እንዳልኩሽ regulated ነው የኛ profession as a lawyer እዚህ ሀገር። የማይሆን advice ሰጥቼሽ case ሽ የተበላሸው በእኔ ምክንያት ከሆነ professional malpractice ነው፣ እከሰሳለሁ፣ license ኤን አጣለሁ። እኔ ራሴ አሁን በዚህ ምክንያት handle ማድረጋቸው case ኦች አሉ። Licensed lawyers ሆነው represent አድርገዋቸው ስለ ኢትዮጵያ በቂ information ስለሌላቸው በዛ ምክንያት case ኣቸው የተበላሸባቸውና federal court last week argue ያደረግኳቸው አሁን ውሳኔ የምጠብቃቸው case ኦች አሉ። Actually ከተወሰኑ post አደርጋቸዋለሁኝ፣ ብናሸንፍም ባናሸንፍም ለሌላ ሰው መማሪያ ስለሚሆኑ ማለት ነው። Anyways ይሄ ነው በሱ ላይ ያለኝ አስተያየት ቅድስት።
ስለ ሀገራችን በዛው ጠቀስ አድርገህ ስላለፍ አሁን ባለው የሀገራችን ወቅታዊ ሁኔታ ይሄም ከተመልካቾች የመጣ ጥያቄ ነው። የተለየ special የሆነ ፕሮግራም ካናዳ አላት ወይ?
የተለየ special ፕሮግራም የላትም። ግን አንድ ሁለት ነገሮችን መናገር ፈልጋለሁ። አንደኛው በተለይ ይሄኛው ወዲህ እዚህ መጥተው case ኣቸው ለተበላሸባቸው፣ reject ለተባሉ ሰዎች ከ December 7 2020 እስከ December 16 2021 ድረስ case ኣቸው reject የተባለባቸው፣ no የተባሉ ሰዎች ካሉ የካናዳ መንግስት PRRA የሚባለው ፕሪ ሪሙቫል ሪስክ አሰስመንት የሚባለውን chance ሰጥተዋቸዋል። Normally አንድ ሰው PRRA የሚያገኘው ጉዳዩ reject ተብሎ 12 ወር ካለፈ በኋላ ነው። So the idea is በዛ 12 ወር ጊዜ ውስጥ የካናዳ መንግስት እንደምንም ብሎ አጣድፎ ለማስወጣት ነው የሚያስበው። 12ቱን ወር ሳትወጪ ግን ካለፍሽ PRRA ይሰጥሻል። ፕሪ ሪሙቫል ሪስክ አሰስመንት ሚንስ አንድ ሰው ከዚህ ሀገር ሪሙቭ ከመደረጉ በፊት ለመጨረሻ ጊዜ ይሄ ሰውዬ አገሩ ቢመለስ ችግር ይገጥመዋል ወይ ተብሎ assess የሚደረግበት ነው። And በነዛ ጊዜ ግን ኢትዮጵያ ውስጥ በጦርነቱ ምክንያት November 2020 ላይ እንደምታውቂው ጦርነት በትግራይ ክልል ከፌዴራል መንግስቱ ጋር ፈነዳ። ያን ተከትሎ ኢትዮጵያ ውስጥ ያለው ሁኔታ ቀውስ ስለተባባሰ እና የሰብአዊ መብት አያያዙ ትንሽ ስላሽቆለቆለ ከ December 17 2020 እስከ December 17 2021 ድረስ ጉዳያቸው reject የተባለባቸው ሰዎች ካሉ የ PRRA chance ይሰጣቸዋል። ይሄ opportunity የትም ቦታ ላይ ከቫንኩቨር west እስከ ሃሊፋክስ ወይም ሌላ የካናዳ ምስራቅ ጫፍ ድረስ ያላችሁ ይህን እድል ተጠቀሙበት። አንደኛው ይሄ ነው። ሁለተኛው ኢትዮጵያ ውስጥ የተለየ የወጣ ነገር የለም። ግን ለምሳሌ ከትግርኛ ተናጋሪዎች ጋር በተያያዘ በተለየ መልኩ ጥቃት ደርሶባቸዋል ወይም ይደርስባቸዋል ተብሎ ስለሚታመን የትግርኛ ቋንቋ ተናጋሪዎች ጉዳይ በአብዛኛው፣ ሁሉም አይደለም፣ በአብዛኛው በወረቀት ብቻ ነው የሚወሰነው። ማለትም normally አንድ ሰው refugee asylum ሲጠይቅ hearing ይደረጋል። የትግርኛ ተናጋሪዎች ጋር በተያያዘ ግን ትግሬ መሆን በራሱ ብቻ ወይም የትግርኛ ቋንቋ ተናጋሪ ብሔረሰብ መሆን በራሱ ብቻ ለሰብአዊ መብት ጥሰት ሊያጋልጥ ይችላል ተብሎ ስለሚታሰብ as long as you establish ትግሬ መሆንሽን በእናትሽ፣ በአባትሽ ወይ በራስሽ necessarily መታሰር፣ መደብደብ፣ ጥቃት ሊደርስብሽ አይገባም። Okay፣ ለምሳሌ ብዙ የትግራይ ተወላጅ ተማሪዎች ቤተሰቦቻቸው ትግራይ ሆኑ እዚህ በትምህርት የመጡ ሊሆኑ ይችላሉ። በስራ፣ በጉብኝት፣ በጤና የመጡ ሊሆኑ ይችላሉ። Asylum ከጠየቁ 99% of the time ጉዳያቸው በወረቀት ብቻ ሊወሰንላቸው ይችላል።
ቅድም አንስተነው ሳልጠይቅህ ያለፍኩት ጥያቄ አለ። ስለ ልጆች ስናወራ ልዩ የሕክምና አገልግሎት የሚያስፈልጋቸው ልጆች ይኖራሉ ኢትዮጵያ ውስጥ። እነዚህ እናቶች ካናዳ እንደምታውቀው ለዚህ ደግሞ በጣም የተመቸ ነው እና በሱ ብቻ case አድርገው የሚመጡበት መንገድ አለ።
እንደዛ አይነት ወላጆች በሌላ መንገድ ልጆቻቸውን ይዘው መግባት ከቻሉ ካናዳ፣ ከዛ በኋላ በ humanitarian and compassionate consideration ቢያመለክቱ permanent residence የማግኘት chance ኣቸው ሰፊ ነው። ከኢትዮጵያ ግን በዛ መሰረት አድርጎ ለመምጣት በተለይ በቋሚ in fact ሊያስከለክልሽ ሁሉ ይችላል። ወደ ካናዳ ለመግባት ከሚያስከለክሉት ነገሮች ውስጥ አንዱ ምንድን ነው? የ medical inadmissibility የሚባል ነው። ማለትም አንድ ሰው ካናዳ ቢመጣ የካናዳ መንግስት ለእያንዳንዱ ካናዳ ውስጥ ላለ ሰው የሚመድበው የጤና በጀት አለ። Okay፣ በአመት 6,000 7,000 ዶላር ሊሆን ይችላል። አንዳንድ የጤና ችግሮች ብዙ ሺህ ሊያስወጡ ይችላሉ የካናዳ መንግስትን። And የካናዳ ደግሞ ጤና እንደምታውቂው private አይደለም። የ public እንትን health universal health care ስለሆነ system ኡ እንደ አሜሪካ አይደለም። አሁን አሜሪካ እንደዛ የተወሰነ ይኖራል፣ አብዛኛው ግን የ private ነው። Whereas ካናዳ ሁሉም በሙሉ አንድ አይነት ስለሆነ አንድ ሰው ከገባ እዚህ ሀገር መብቱ ነው መጠቀም። ስለዚህ ካናዳ በተቻለ መጠን እንዳይገባ ለመከልከል ነው። ሰዎች አንዳንድ ጊዜ ለ permanent residence ነት ሲያመለክቱ መጠንቀቅ አለባቸው። Medical inadmissibility የሚባል ነገር አለ። ሊያስከለክል የሚችል ነው ጭራሹ። ስለዚህ rather ለ permanent resident ነት በዛ ከማመልከት ይልቅ እንደምንም ሆስፒታሎችን፣ ዶክተሮችን፣ አንዳንድ charitable organizations አሉ። ለምሳሌ የልብ ላይ ብዙ የማውቃቸው case ኦች አሉ። ለልብ ሕክምና መጥተው once ከገባሽ በኋላ ግን ብታመለክቺ most likely በዛ ህመም ምክንያት ሊቀበሉሽ ይችላሉ በ humanitarian and compassionate consideration። ከዛ በተረፈ ግን ከኢትዮጵያ ወይም ከውጭ ሀገር በጤና ችግር ምክንያት ወደዚህ ለመግባት ለሕክምና ካልሆነ በስተቀር፣ እሱን ደግሞ ሐኪም ቤት ፈልገሽ፣ ዶክተሮች ፈልገሽ፣ ስፖንሰር የሚያደርግሽ ፈልገሽ ካልሆነ በስተቀር ከባድ ነው፣ አይቻልም። ቅድስት።
አንድ እህታችን ከጠየቀችኝ ጥያቄ ለብዙዎች መልስ ይሆናል ብዬ አምናለሁኝ። በ skill worker ቪዛ አግኝታለች እና ግን በጣም የተመቻቸና ጥሩ ህይወት፣ እንዲያውም አንድ company ውስጥ ባለስልጣን ሁላ ሆና እንደምትሰራ ነው የነገረችኝ። ነገር ግን special needs kids ስላላት አሁን ኢትዮጵያ ላይ ደግሞ ሊመቻት ስላልቻለ ለማሳከም የካናዳን መልካም treatment ስላወቀች ቪዛውን አግኝቻለሁ። ነገር ግን እቅዴ በዚህ የተነሳ እጄን airport ላይ ለመስጠት ነው አለችኝ። ይሄ ነው case ዋ። መዋሸት አልፈልግም፣ በፖለቲካ መዋሸት አልፈልግም። እውነቱን ነግሬያቸው ልጄን ሕክምና ማግኘት ስላልቻለ በዚህ በዚህ ስለሆነ ነው እላቸዋለሁ አለችኝ። ምን ትላለህ ለእንደዚህ አይነት ጥያቄዎች መልስ?
አንድ disclaimer መጀመሪያ ላይ ማስቀመጥ ነበረብን ቅድስት። ይሄ አጠቃላይ የሆነ መረጃ ለ information ያህል ነው እንጂ specific የሆነ legal advice አይደለም። ሰዎች ይህን ምክር ይዘው ብቻ ምንም አይነት action መውሰድ የለባቸውም። በእኔ experience እንግዲህ ሰባተኛ ዓመቴ ነው አሁን። በ experience ውስጥ ብዙ ጊዜ የ asylum ground ኦች political ወይም ሃይማኖትን መሰረት ያደረጉ፣ ዘርን መሰረት ያደረጉ፣ ጾታን መሰረት ያደረጉ ናቸው። And ኢትዮጵያ ውስጥ የተወሰኑ exceptional ሁለት ሶስት case ኦች አሉ። ለምሳሌ በጤና በ mental health ምክንያት claim አድርገው accepted የተደረጉ case ኦች አሉ። Mental health ችግር አለብን፣ ኢትዮጵያ ውስጥ በቂ የሆነ የ mental health Facility የለም። ከዛ ውጪ stigma አለ ህዝቡ መካከል። የእህታችን ጉዳይ I don't know፣ ስለማላቀው፣ fact ኡን በሙሉ ስለማላቀው እንዲህ ነው እንዲህ አይደለም ብዬ መናገር አልችልም። ግን አንድ ጥሩ point መናገር የምፈልገው ያነሳሁት፣ ሰዎች ብዙ ጊዜ ወደ ካናዳ ሲመጡ airport ላይ ከደረሽ በኋላ asylum መጠየቅ፣ okay፣ ቪዛ ማግኘት መብት አይደለም፣ asylum ማግኘትም መብት አይደለም፣ ፍርድ ቤት የሚወስነው ጉዳይ ነው። Asylum መጠየቅ ግን በካናዳ ህገ መንግስት protect የተደረገ የሚጠበቅ መብት ነው፣ የሰብአዊ መብት ነው ማለት ነው። እንደምንም ብሎ አንድ ሰው border ላይ ከደረሰ ወይም airport ላይ ከደረሰ "Oh listen፣ እኔ የመጣሁት እዚህ actually ቪዛውን ያገኘሁት በ visiting ነው፣ የመጣሁት asylum ልጠይቅ ነው" ካለ immediately የ immigration officer ኡ፣ ባለስልጣኑ ቁጭ በል እዚህ ጋር ብሎ ፎርሞቹን አስሞልቶ፣ አስተርጓሚ ከፈለገ አስተርጓሚ አዘጋጅቶለት፣ ውሃ ከፈለገ ውሃ፣ ምግብ ከራበው ምግብ፣ ሳንድዊች፣ የሚበላውን ነገር አቅርቦለት በስነ ስርዓት የማስተናገድ ግዴታ አለበት። ይሄን 100% guarantee የማደርጋችሁ በሆነ አጋጣሚ ወደ ካናዳ የምትመጡ ሰዎች ካላችሁ ፓስፖርታችሁን መቅደድ አያስፈልጋችሁም፣ መጣል አያስፈልጋችሁም፣ መዋሸት አያስፈልጋችሁም። Just airport ላይ ስትደርሱ asylum መጠየቅ ትችላላችሁ፣ መብታችሁ ነው። በተለያየ ምክንያት airport ላይ asylum ለመጠየቅ comfortable ላትሆኑ ትችላላችሁ። ድካም አለ፣ flight ኡ አስራ ምናምን ሰዓት ነው። Nervousness አለ፣ ፍራቻ አለ። ምንም ችግር የለም። አይ ለጉብኝት ነው የመጣነው። አድራሻችሁን ሰጣችሁ፣ ሆቴልም ከሆነ ሆቴል ካሳለፏችሁ ገብታችሁ ሳምንት 2 ሳምንት አርፋችሁ ተረጋግታችሁ ጠበቃ አናግራችሁም claim ማድረግ ትችላላችሁ። In both cases ያስኬዳል ማለት ነው። Okay። ሌላው የምነግራቸው ነገር ወደ ካናዳ ለመምጣት ሰዎች fraudulent document ሊጠቀሙ ይችላሉ። That by itself is not problem፣ ችግር አይደለም፣ ወንጀል አይደለም። Asylum ለመጠየቅ purpose ከሆነ ያን fraudulent የሆነ document፣ የተጭበረበረ document የሚጠቀምበት አንድ ሰው ካናዳ ገብቶ asylum ለመጠየቅ ከሆነ it's okay, that is normal፣ ምንም ችግር የለውም ማለት ነው። Okay። ለሌላ purpose ከሆነ ህገወጥ ነው፣ ያሳስራል፣ ያስቀጣል፣ ያስከስሳል። Asylum ለመጠየቅ purpose ከሆነ ግን it's okay, but you don't have to maintain ያን ውሸታችሁን፣ ያን የተጭበረበረ document ግን ይዛችሁ መቀጠል የለባችሁ። ጥያቄሽን ለመመለስ airport ላይ መጠየቅ ትችላለች in principle። ያ ያለችው ነገር የጤና ጉዳይ ያስኬዳል አያስኬድም I don't know። እሱን የሚወስነው ፍርድ ቤቱ ነው። Once ከገባች በኋላ የካናዳ Immigration and Refugee Board ነው የሚወስነው፣ የ immigration officer ኦቹም አይደለም። Listen፣ airport ኡ ላይ ያለ ባለስልጣን የአንድን ሰው የስደተኝነት ጉዳይ የመወሰን መብት የለውም። 100% I guarantee you, okay። እነሱ አይወስኑም። የእነሱ ስራ process ማድረግ ነው። Claim ኣችሁን መቀበል፣ identity ያችሁ establish መደረግ አለበት። ፓስፖርት አትጣሉ ምላችሁ ለዚህ ነው። Best evidence የአንድን ሰው identity፣ እኔ ተክለ ሚካኤል አበበ ሳህለ ማርያም ነኝ ስል ተክለ ሚካኤል አበበ እንጂ ሌላ የአልቃይዳ ወይም የአልሻባብ ተወካይ ሰው አለመሆኔን የሚያሳየው ያ ፓስፖርቴ ነው። በምንም አይነት መልኩ እንደዚህ አይነት ምክር የሚመክሯችሁ ሰዎች ካሉ አትስሙ እነሱን። ፓስፖርታችሁን አሳዩ፣ identity ያችሁ established ነው። አንድ የካናዳ immigration official አንድ ሰው identity established ከሆነ ያንን ሰው ማሰር ማንገላታት በፍጹም አይችልም። Asylum ከጠየቀ ጥያቄውን ተቀብሎ ፎርሞቹን አስሞልቶ ወደምትሄዱበት ሸኝቷችሁ ለ Immigration Refugee Board ያቀርበዋል። Immigration and Refugee Board ኡ ነው የሚወስነው። 6 ወር፣ አንድ ዓመት፣ 2 ዓመት ሊፈጅ ይችላል። That's fine. In the meantime እቺ ያልሻት እህታችንም ትሁን ሌሎች ሰዎች ልጆቻቸው የታመሙባቸው ካሉ፣ ራሳቸውም ህመም ያለባቸው ካሉ የካናዳ Interim Federal Health Service አለ፣ እሱን ያገኛሉ። የጊዜያዊ የሆነ የፌዴራል መንግስቱ የሚሰጣቸው ሙሉ የጤና አገልግሎት አለ። Refugee claimant ሆነው የ50,000 የ60,000 ብር procedure ልባቸውን የታከሙ፣ ኩላሊታቸውን የታከሙ፣ transplant ያገኙ ብዙ ሰዎች አሉ actually የሚረዱ። ሌላው የምነግራችሁ ነገር ለ immigration officer once airport ላይ ከደረሳችሁ በኋላ just tell the truth። Immigration officials identity ነው ትልቁ ጥያቄያቸው። ይሄ ሰውዬ ሰላማዊ ዜጋ ነው ወይንስ አጭበርባሪ ነው፣ ሽብርተኛ ነው፣ ወንጀለኛ ነው፣ ሸሽቶ የሚመጣ fugitive ነው? ብዙ ስጋት አለባቸው። Right? ብዙ because የተለያየ ተንኮለኛ ሰው ይመጣላ። ስለዚህ ያንን ጭንቀታቸው የምትቀርፊበት አንዱ መንገድ ምንድን ነው? አውቃለሁ፣ ሰው cousin ያለ፣ አጎቴ ያለ፣ ወንድም ያለ፣ የሀገሬ ልጅ አለ። In fact እንደውም የተጻጻፍኩት ልጅ አለ ከመምጣቴ በፊት የተደዋወልኩት። ማን ነው ስሙ? እከሌ ነው። ስልክ አለ? አዎ። ይደወልታል። Hey ተክለ ማይክል፣ እከሌን ታውቀዋለህ? ኦ አውቀዋለሁ። እኛው የት ነው የምታውቀው? አብረን ተምረናል። Oh great, welcome፣ በቃ ግባ ነው የሚሉት። ብዙውን ጊዜ
ጠቃሚ ነው ማለት ነው።
Very important፣ በጣም very important። መድረክ immigration airport ላይ smooth የሆነ interaction እንዲኖር ከፈለግሽ be open፣ አትደብቂ። ብዙ information መደበቅ የለብሽም፣ መዋሸት የለብሽም። Problem ሰዎች ቪዛ ለማግኘት የተጠቀሙበትን የተጭበረበረ information airport ም ላይ ይዘውት ሊቀጥሉ ይፈልጋሉ። ስለዚህ immigration officer ኡ እዛ ውስጥ የሚያየው፣ database ውስጥ የሚያየው information አለ። So በ engineering graduate አድርገሃል አደለ? አዎ። Then ስለ engineering ሁለት ሶስት simple ጥያቄ ሲጠየቅ ስለ gravity የማያውቅም ያ ሰውዬ።
አይደለም ስለ engineering like simple የሆኑ ነገሮች ማለት ነው። Listen, engineering graduate ነኝ ብለህ እንዴት ይሄን አታውቅም? That person is lying ማለት ነው። ስለዚህ immigration officer ኦች determine ለማድረግ ይቸገራሉ።
የሚቀጥለው ጥያቄ በጉብኝት መጀመሪያ ስታነሳ አንድ ሰው በጉብኝት አንዱ የመምጫ መንገድ ነው። ማን ነው በጉብኝት ቪዛ መምጣት የሚያሟላው? ማለት የሚጠይቁትስ ነገር ምንድን ነው?
ጉብኝት ላይ ሁለት ነገሮች ናቸው የሚታዩት። ዋነኛው tie አለው ወይ ነው። ጉብኝት ማለት ብዙ ነገሮችን ነው። ለ graduation፣ ለ wedding ሊሆን ይችላል። ዝም ብሎ አገር ለመጎብኘት እንደ ቱሪስትም ሊሆን ይችላል። Official የስብሰባ ጉብኝትም ሊሆን ይችላል። ብዙ ጊዜ immigration officer ኦች የሚያዩት factors